አላህ በቁርአኑ ነግሮናል ምክንያቱ፣ በጎሳ በቀለም ለያይቶ
ያደም ሰዎች አለን። በል ወላህ አንድ ሰው ስለ ዲን አንስቶ ሲናገረን ብዙ ከማዳመቅ እንሰላቻለን አይደለ እንዴ? እውነቱን ከተናገረን። እኔ እዚህ ቁጭ ብዬ ስለ ዱንያ ከተናገርኩ ወላሂ እዚህም ውጪም ሌላም ቦታ ያለ ጆሮውን ከፍቶ ሳይሰለች ያዳምጠኛል። ነገር ግን ስለ አኸራ ጉዳይ አንስቼ ከተናገርኩ ከ10 ደቂቃ በኋላ ሁሉም ራሱን ማከክ ይጀምራል። አይበቃም እንዴ? አልበዛም እንዴ? አላጨናነቀንም እንዴ? እንሌለ እንዴ? ወላሂ ይህንበት ዓለምን ስለረሳ ነው ይህንን ሁላ አህዋል እየኖርን ያለ ነው። አላህ ስብሓነሁ ወተዓላ የነቃ ልቦና ይስጥ። እንሄዳለን። ወላሂ ዛሬ የምታዩት አብራችሁ የምትሰግዱት ይህ ውብ ጀማዓ እናንተ ሩሃችሁ ከወጣች ሰዓት ጀምሮ ወላሂ የሚቻኮለው ማለት ነው እናንተን ኬንቲዮን ወይንም ደግሞ ማለት ነው እዛ የምናውቀው ቦታውን አስቀምጦ ወደ ስራው እስኪመለስ ነው የሚቻኮለው። ፋይል ይዘጋል። አልተቀበረም እንዴ? ምነው አሽራ ዘገዩት? እንደው እኮ ማለት ነው ትንሽ ቶሎ ቀያኒ ቀብር ደርሰን መለስ ብለን ወደ ስራ። ይሄ አይደል አህዋላችን? ሞተናል። ለምን ይሄ ሁላ እንደሆነ ታውቃላችሁ እኽዋኔ? ወላሂ ቀልባችን ስለሞተች ነው። ለዛም ነው ሐሰያኒ ሱፊያን ተውሪ ረሕመቱላሂ ዐለይህ ምን ይላሉ? ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወያኒ ወተሕያ ፊህ ልአብዳን። በሙሐመድ ህዝብ ላይ የሆኑ ህዝብ ላይ የሆነ ጊዜ የሆነ ዘመን ይመጣል፣ በልብስ ያኒ በበደናቸው ሕያው ሆነው በቀልባቸው ሙት የሚሆኑበት ጊዜ ይመጣል። እነዛ ህዝቦች እኛ ሳንሆን አንቀርም። በበደናችን ሕያው በቀልቦቻችን ሞት። ወላሂ ሌላ ሰው አትፈልጉ። እንደዚህ አይነት ነገር ስትሰሙ ከመስጂድ የራቀ ወይንም ደግሞ ከመስያኒ አንድ ሰላት የሚመጣን ሳይሆን ጣሳይን መቀሰር ሳይሆን ወደ ራሳችን እንቀስር። እኔ ዛሬ 4 ዓመት 5 ዓመት የነበረኝ ኢማን አለ። ዛሬ ላይ ሆኜ የዛሬ በቃ የ5 ዓመቱን ማለት ነው ኢማኔን ስመለከት እውነት እኔ ያ ሰው ነኝ ብለን ሁላችንም ራሳችንን እንፈትሸው። ወደ ሰው መቀሰር አይደለም እኽዋን። ቀልባችን ምን ሆኗል? ሞቷል። ሱፊያን ተውሪ ሰየእቲ ዐለ ናሲ ዘማኑን ተሙቱ ፊህ ልቁሉብ ወተህያ ፊህ ልአብዳን። ሰዎች በሉቢያኒ በበደናቸው ሕያው ነው፣ በቀልቦቻቸው ሙት የሚሆኑበት ዘመን ይመጣል አሉ። ዛሬ ሁላችንም ወላሂ አንድ ሰው ሲከሳ በምን እንደሚወፍር፣ ሲወፍር በምን እንደሚቀጥን፣ ሲቀላና ማለት ነው ሲጠቆር በደኑ ያሳስቧል አይደል? ሙስሊም ግን ማለት ነው ከሰውነቱ ከአካሉ በላይ ሊጨነቅለት የሚገባው ስለ ቀልቡ መሆን አለበት። እኔ ትላንት የነበረኝ ኢማን ዛሬ አለኝ? ትላንት የሚያስለቅሰኝ ቁርአን ዛሬ ሲቀራ ያስለቅሰኛል? ትላንት ያን የሚያመልጠኝ ሰላተል ጀማዓ ዛሬ ሲያመልጠኝ ማለት ነው ለምን ያመልጠኛል ብዬ ይከፋኛል። ከመስጂድ ማለት ነው ስርቅ ትላንት እንደሚያሳስበኝ ሁላ ዛሬ መስጂድ ሳልመጣ በቀን አንዴ እንኳን ለምን አልመጣውም ብዬ ያሳስበኛል። ኢባዳ በቀልቤ ውስጥ ማለት ነው ሲያንስ ለምን አነሰ ብዬ ድሮ እንደምጨነቀው ዛሬ እጨነቃለሁ ብሎ ራስን መፈተሽ የቀልብ ሞት ነው ሊያሳስበን የሚገባው። ለዛም ኢብን ቀይም አልጀውዚ ረሕመቱላሂ ዐለይህ ምን አሉ? الرجل هو الذي يخاف موت قلبه ولا خوف بدنه። ምእመን ብሎ ወንድ ብሎ ማለት ስለ ሰውነቱ ሞት የሚያሳስበው ሳይሆን ስለ ቀልቡ ሞት የሚያሳስበው ነው አሉ። ዛሬ እኛ ትንሽ ስንወፍር አህ በምን ልቀንስ፣ ትንሽ ስንቀጥን እንዲሁም ምን በልቼ ልወፍር፣ ይሄ አይደለ? ስለ ሰውነት ስለ አካላችን ነው የምንጨነቀው። ላኪን ስለ ሞተችው ቀልባችን ተጨንቀን መድኃኒት የምንፈልግላቸው ወላሂ ቁጥራችን ትንሽ ነው። አላህ ረሕመት ያደረገላቸው ሰው ሲቀር ከሞት ቀልብ በላይ ሞት የለም። ለዛም ነው ማሊክ ብኑ ዲናር ረሕመቱላሂ ዐለይህ ምን አሉ? ما ضرب عبد بعقوبة أعظم وأشد من قسوة القلب። ባሪያው ከባድና ትልቅ በሆነ ማለት ነው ቅጣት አልተመታም ከቀልብ ያኒ ድርቀት የበለጠ። አላህ ስብሓነሁ ወተዓላ ቀልብህን በቀስወተል ቀልብ፣ በቀልብ ድርቅና ማለት ነው የቆለፋት፣ በዛ የመታክ እንደውም ሞተሃል የለህም። ስለዚህ እኽዋኒ፣ ዛሬ ወላሂ በዓለም ላይ ብዙ በተናጠል በጀማዓ የሚገደሉ በተለያየ ዓለም ሙስሊም እህት ወንድሞቻችንን እናያለን። በተለያየ ሚዲያም እናያለን። እጃችን ላይ ይዘን በምንዞረው ሞባይላችን በተለያየ ማለት ነው social media ላይም እናያለን። እያየን ግን አላህ ረህመት ያደረገለት ሰው ሲቀር በሺ በሚሊዮን የሚገደሉ ወንድሞች ደማቸው እየፈሰሰ እያየን እየተመከርን አይደለም። ቪዲዮን እናያለን፣ እናሳልፋለን። የሚስቀው ሲመጣ እንስቃለን፣ ትንሽ እንወርዳለን። የሚያስለቅስ ከሆነ አህ እንዴት ያሳዝናሉ፣ እናሳልፈዋለን። አህዋላችን ይሄ ነው። እንኳን ልንገሰጽበት፣ እንኳን ልንመከርበት፣ እንኳን ቀልብ ረጥባ ልናለቅስበት፣ ወላሂ ሁላችንም ደርቀናል። እኔ የምናገረውን ስናገር ያለው እንዳይመስላችሁ፣ ሁላችንም ወላሂ በቀልባችን ሞተናል። ይህንን አምነን መቀበል አለብን። ዛሬ ሁላችንም competition ኣችን ዱንያ ነው። እኔ ለምን ሰራችሁ፣ ለምን አገኛችሁ፣ ለምን ዱንያን ፈለጋችሁ አይደለም። ግን ስንገናኝ የምናወራው እውነት እንነጋገር ስለምንድን ነው? ዩሱፍ እንደው ማለት ነው ቀልብ እንዴት ነው ያለችው? ወንጀል ስትሰራ ይሰማል። ከመስጂድ ስትርቅ ማለት ነው ቀልብህ ራቀች ብላ ትገስጽሃለች። ቁርአን ሳትቀራ ስትቀር በቀን ለምን አልቀራችም ብላ ቀልብህ ማለት ነው እንደው ያኒ ትከሳለች። ይህንን እንጠያየቃለን። ስንገናኝ ሰራ፣ ወጣ፣ አገኘ፣ ለፋ፣ ቆረጥ፣ ይሄ ነው ስንሰባሰቡ። ተው ስለ ያኒ ከመስጂድ ውጪ፣ ወላሂ መስጂድ ውስጥ ራሱ ወሬያችን ይሄ ነው። ታዲያ ለምንድን ነው ቀልብ ማትደርቀው? ሙስሊም አህዋሉ መሆን የነበረበት ሲገናኝ ሰላሙ አለይኩም፣ እንዴት ነህ? ቤተሰብ ሰላም ነህ? ደህና ነህ? እንደው ከቀልብህስ በኢባዳስ እንዴት ነው ያለኸው? ይህንን የለም አህዋላችን። ግን ሰሓቦችን ስታያቸው تعالوا نؤمن به الساعة، تعالوا نؤمن بالله الساعة፣ ሲተቀማመጡ ለትንሽ ሰዓት በአላህ እንመን ይሉ ነበረ። ቀልባቸውን ይፈትሹ ነበር። አንድ ወንድም የአንድ ወንድም ቀልቡን፣ ያ ቀን ወንድም ይሄኛውም ማለት ነው ቀልቡን ይፈትሻል። ቅድም እንዳልኳችሁ አብረን ተቀማምጠን ወላሂ ምልላችኋለሁ፣ ስለ አኸራ ጉዳይ እኔ ከሚቀማመጠው ሰዎች ጋር ያነሳው እንዳውም ሁሉም ሞባይሉን ያያል። ሁሉም ጉዳያኒ ማለት ነው ከመስጂድ ወይንም ያንን መጅሊስ ለቆበት የሚሄድበትን አህዋል ይፈልጋል። እንበታተናለን። እስቲ ስለ ዱንያ ቁጭ ብለን እናውራ። አንድ ሰው ሲንቀሳቀስ፣ አንድ ሰው ሲነሳ እናየም። በል እኔም ማለት ነው እኔ ጋ ያለውን እጨምርበታለሁ፣ ያኛውም ጀግና ሆኖ ያንን ማለት ነው ይጨምራል። አህዋላችን ይሄ ነው። ሐታ መስጂድ ውስጥ ወላሂ እኽዋኒ፣ እኔ የምጮህበት ምክንያት አብቻ አይደለም፣ ወይንም ጨርቄን ጥዬ አይደለም። ለራሴ የምፈልገውን ለእናንተ ስለምፈልግ ነው። ስንገናኝ እስቲ ስለ አኸራ የምንተዋወስ፣ ስንገናኝ አህዋላችን ስለሚያስተካክል ነገር እንነጋገር። ስንገናኝ ስለ ነገ የሚጠቅመንን ነገር የምንነጋገር። ስለ ስራው እንዳለ ሆኖ ስለ ቀልባችን እንነጋገር። ስለ ነገው ማለት ነው የምንገባበት ያቺ ጠባብ ስለሆነችው ቤታችን እንነጋገር። ወላሂ ነገ ትሸኙኛላችሁ፣ ከዛን ትረሱኛላችሁ። ነገ እሳቸውን እንክያኒ ማለት ነው እንሸኛለን፣ እንረሳቸዋለን። ስለዚህ ስለዛሽ ቤት እንጨነቅ። ወላሂ ሙስሊም ሁሌም መጨነቅ ያለበት ስለ ኻቲማው ነው፣ አይደለ እንዴ? ለዛም ነው ሱፊያን ተውሪ ረሕመቱላሂ ዐለይህ በካ የውመን ለይለተን ኢለ ሰባህ። ሱፊያን ተውሪ እንግዲህ ሱፊያን ተውሪ ሲጠሩ ማን እንደሚጠራ ዕልም ያላቸው ሰዎች ያውቁታል።
ያኒ ብሽሩል ሐፊ ረሕመቱላሂ ዐለይህ ስለ ሱፊያኑ ሰውሪ በሚናገሩበት ስል ምን ይላሉ? ሱፊያኑ ሰውሪ في زمانه كأبي بكر وعمر في زمانهما። ሱፊያኑ ሰውሪ ማለት በዘመኑ ልክ እንደ አቡበክርና እንደ ያኒ ማለት ነው ዑመር ነበረ። ያ ሰው ነበረ የሚያለቅሰው። እና ከዕለታት አንድ ቀን አንድ ሌሊት ሙሉን እያለቀሰ አነጋ። ከዛ በኋላ فقيل له كل هذا خوفا من الذنوب። ሱፊያኑ ሰውሪ ሌሊቱን ሁላ ማለት ነው እስክትነጋ ያለቀስክበት ምክንያት እንደው የሰራኸው ወንጀል አሳስቦ ወንጀልን ፈርተህ ነው አሉት። እንግዲህ የኔና የእናንተን ወንጀል እኔ በሱ ቦታ ሆነን فقال يعني فأخذ تبنة ከመሬት ማለት ነው የእህል ገለባ የሆነች ነገር አንስቶ وقال الخوف أهون من هذا وإنما أبكي خوفا من سوء الخاتمة። ወንጀሌማ ከዚች ማለት ነው ገለባ ያነሰች ነው፣ ይሄን ያክል የቀለለ ነው አለ። ወንጀል የለኝም ለማለት አይደለም። ነገር ግን ሌሊቱን እስከ ሱብሂ ማለት ነው ያለቀስኩበት ምክንያት ነገ ኻቲማዬ ምን ሆናል ብዬ ሳስብ ያ አሳስቦኝ ነው ማለቅሰው አሉ። ዓሊምን ያስለቀሰ ጉዳይ እኔና እናንተስ? እኽዋኔ እንዳጠነከርኩባችሁ ይገባኛል። ግን ወላሂ በዓለም ላይ የምናየው ስንት ሰው እየሞተ ነው በቀኑ في غزة وفي لبنان وفي كل العالم አይደለ እንዴ? ሐታ ሀገራችንን ጨምሮ ሞባይል ላይ ያየነው እንስቃለን። ሞባይል ላይ ያየነው ደቂቃ እንኳን የለንም። ቶሎ አሳልፈን የሚያስቀንን ወይ እኛ የምንፈልገውን ነገር አግኝተን እስክናይ ድረስ እንኳን ሰብር አናረግም። ይሄ ሁላን ያመጣው ቀልብ ምን ሆና ነው? ደርቃ ነው። ወላሂ አላህ ስብሓነሁ ወተዓላ የረጠበች ቀልብ ይስጠን። እሱን የምትፈራ ልቦና አላህ ስብሓነሁ ወተዓላ ይስጠን። ቁርአንና ሐዲስ የሚገስጻቸው ሰዎች አላህ ስብሓነሁ ወተዓላ ያድርገን። ህይወታችን በዱንያም በአኸራም በኢማኑ አላህ ስብሓነሁ ወተዓላ በሚፈልገው ነገር ያማረ አላህ ስብሓነሁ ወተዓላ ያድርግልን። አላህ የሞቱትን ሁላ ይዘንላቸው፣ የሄዱበትን ሀገር ሁላ አላህ ስብሓነሁ ወተዓላ ማለት ነው ሰላም ያደርግላቸው፣ ጀነትንም አላህ ይስጣቸው። በዚህ ሰዓት የታመሙ ሙስሊሞችን ሁላ በሁሉም ዓለም አላህ አፊያን ይስጣቸው። በዚህ ሰዓት በሰከራት ላይ ያሉት ያን ሰከራት ላይ ሞት ያን መሰከራት ሞት ላይ ያሉ ወንድም እህቶቻችንን በየትኛውም ዓለም ላይ አላህ ሰከራታቸውን ያግራላቸው። በዚህ ሰዓት ሞተው ወደ ቀብር እየገቡ ያሉ የገቡ ካሉም ማለት ነው አላህ የቀብሩም ማለት ነው ጥያቄን አላህ ያግራላቸው። በዚህ ሰዓት ታመው በየሆስፒታሉ የሚማቀቁ ሁሉ አላህ አፊያ ይስጣቸው። በዚህ አጋጣሚ እኽዋኔ ድሮ የምናውቀው አህዋላችን ሲቀየር በተለይ በዱንያ ጉዳይ ኒክ ኒክ አንበል፣ ስራ የለም ትንሽ ነው የሰራው ጠፋ አንበል። ቁሉ አልሐምዱሊላህ። ወላሂ እኔና እናንተ የምንበላው ምግብ ዛሬ ያልበላ አለ። እኔና እናንተ የዋልንበትን ሰላም ያልዋለ አለ። እኔና እናንተ ተኝተን የተነሳንበትን ፍራሽ የሚናፍቅ ብዙ ሚሊዮን ሙስሊም አለ። እኔና እናንተ የምንተነፍሰው አሁን ቁጭ ብዬ የምተነፍሰውን እስትንፋስ መተንፈስ የሚፈልጉ ብዙ ሙስሊሞች አሉ። ሆስፒታል ሄደን ብናይ ምንድነው ፍላጎት አላህ ቢሰጥህ ተው ብለው ቢጠየቁ እንደው ካለውበት ህመም ለደቂቃ ባጋግም የሚሉ ብዙ አሉ። ይሄን ሁላ ነው ያለን። ላኪን ስብሓነሁ ወተዓላ አመስጋኝ አልሆንም። አላህ ስብሓነሁ ወተዓላ ከሚያመሰግኑት አላህ ያድርገን። አላህ ስብሓነሁ ወተዓላ ዛሬ የሚያሳምረን ነገም ዱንያን ለቀን በምንሄድበት ሰዓት እንደ አህዋላችን፣ እንደ ጥፋታችን፣ እንደ ወንጀላችን ብዛት ሳይሆን እንደ ራህመቱ ሆኖልን በጥሩ ኻቲማ ከዚህ ከሚሰናበት አላህ ስብሓነሁ ወተዓላ ያድርገን። እኽዋኒ በርቱ ለአኸራችሁ ለቀብራችሁ ስትገናኙ ቅድም እንዳልኳችሁ ወላሂ ለስለ ዱንያ ተጨናንቃችሁ እንደምታወሩት ሁላ ስለ አኸራችሁም ተነጋገሩ። ዛሬ ሰንሰላት እስቲ መሽቀዳደም ያናርገው እስቲ ሪያ ሱምዓ ሳይኖረው እንደው ስንሰላተል ጀማዓ መለጠ አህዋሉ ማለት ነው። ጀማዓ የሚያስመልጥ ከሆነ አብሽር ኢንሻአላህ ቤት የሰገድክ ወይንም የሆነ ቦታ የሰገድከውን ሰላት አላህ ይቀበል።
ሰላተል ጀማ ያስመልጥህ ነገር ግን ሰላተል ጀማ የማያስመልጥ ነገር ከሆነ ግን ማለት ነው ያሳስብ፣ ያስጨንቅ። ለምን ዱንያን ስናጣ እንደምንጨነቀው ሁላ ወይንም የሆነ ነገር አስበን ሳይሳካልን ሲቀር እንደሚያስጨንቀን ሁላ የአኽራ ጉዳይ የሚያስጨንቀን። ሰዓት ሲኖረን ቤት ቁጭ ብለን ወይንም የሆነ ቦታ ተቀምጠን እያወራን ወላሂ ሰላተል ጀማ እንዳያመልጠን እንዳያመልጠን። ሐማድ ቢን ሰለማ ኢማሙ ወኪ ስለሳቸው ሲናገሩ ምን ይላሉ? ما فاته صلاة الجماعة منذ 70 سنة። ሐማድ ቢን ሰለማ፣ ሐማድ ቢን ሰለማ ለ70 ዓመት ማለት ነው ሰላተል ጀማዓ አመልጧቸው አያውቁ ልንል እንችላለን። አይ ጊዜው እንደዛ እንደኛ ዘመን አልነበረም ወይ ስራ የላቸውም ዓሊም ስለሆኑ። No, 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 no። በዛ ዘመን ስለ ኑሮ የሚያስጨንቅ የዘመኑ አስጨናቂ የሆነ ኑሮ አለ። በዛ ዘመን እንደ ሁሉ ዘመን አይደለ እንዴ? ግን ለኢባዳች ለአኽራ ካላቸው ፍቅር ነው። አላህ እኛንም እንደዛ እንኳን ባንሆንም ለመምሰል መሞከር ነው አይደለ እንዴ? ተሸበሁ بالرجال إن لم تكونوا مثلهم إن التشبه بالرجال فلاح። በወንዶች ተመሰሉ፣ እነሱን እንኳን መሆን ባትችሉም በወንዶች መመሰል በውስጡ ፈላህ አለና አላህ ስብሓነሁ ወተዓላ እኛንም ወንዶች ያድርገን። هذا وبالله التوفيق وصلى الله على نبينا محمد وعلى آله وصحبه أجمعين.